የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት በሽብር ተግባር መሳተፋቸው በማስረጃ የተረጋገጠባቸውን ሰባት ግለሰቦች እስከ 4 ዓመት ከ5 ወራት በሚደርስ ጽኑ እስራት እንዲቀጡ ወስኗል። የጠቅላይ አቃቢ ሕግ ክስ እንደሚያመለክተው ተከሳሾቹ ከ2004 ዓ.ም ጀምሮ የጂሃድ ጦርነት በኢትዮጵያ ላይ ለማወጅ በማቀድ ወደ ደቡብ አፍሪካ በመሄድ ደቡብ አፍሪካ ከሚገኝ አክራሪ የሽብር ቡድን ስልጠና ከወሰዱ በኋላ ወደ ኢትዮጵያ በመግባት ለሽብር ተግባር አባላት በመመልመል እንዲሁም ወደ ሶማሊያ ሄደው በአልሻባብ የሽብር ቡድን ስልጠና ለመውሰድ በዝግጅት ላይ እንዳሉ በቁጥጥር ስር የዋሉ ናቸው። ተከሳሾቹ አንደኛ ጃፋር መሐመድ፣ ሁለተኛ መሐመድ ኑር፣ ሶስተኛ ሀጂ መሐመድ ታሚ፣ አራተኛ ሙዲን ጀማል ያሲን፣ አምስተኛ አህመድ አባቢያ፣ ስድስተኛ አንዋር ቲዳኔ፣ ሰባተኛ ሼህ ጀማል አባጨቦ ይባላሉ። ተከሳሾቹ ከደቡብ አፍሪካ ከሚገኘው አክራሪ የሽብር ቡድን ከሰለጠኑ በኋላ በ2006 ዓ.ም ወደ ኢትዮጵያ ተመልሰው በተለያዩ ጊዜያት የሽብር ቡድን አባላትን በመመልመል በሁለተኛ ተከሳሽ አማካኝነት በጅማ ከተማ በሚገኙ ጫካዎች ስልጠና መስጠታቸውን የጠቅላይ አቃቢ ሕግ ክስ ይገልጻል። በተጨማሪም በግንቦት ወር 2006 ዓ.ም በጅማ ከተማ በሶስተኛ ተከሳሽ መኖሪያ ቤት በመሸሸግ ወደ ጎረቤት ሀገር ሶማሊያ ሄደው በአልሻባብ የሽብር ቡድን ተጨማሪ ወታደራዊ ስልጠና ለመውሰድ ለጉዞ የሚያስፈልጋቸውን ግብዓት በማዘጋጀት ላይ ያሉ በአካባቢው ነዋሪዎች ጥቆማ በፖሊስ ቁጥጥር ስር ውለው በፈጸሙት የሽብር ወንጀል ክስ እንደተመሰረተባቸው የጠቅላይ አቃቢ ሕግ ክስ ያመለክታል። ተከሳሾቹ ፍርድ ቤት ቀርበው ሲከራከሩ የቆዩ ሲሆን አቃቢ ሕግ ያቀረበውን የሰነድና የሰው ማስረጃዎች ማስተባበል ባለመቻላቸው የጥፋተኝነት ብይን ተሰጥቷል። ዛሬ ረፋድ ላይ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት በተከሰሱበት ወንጀል ሁለተኛ፣ ሶስተኛና ሰባተኛ ተከሳሾችን በ4 ዓመት ጽኑ እስራት እንዲቀጡ ሲወስን አንደኛ፣ አራተኛ፣ አምስተኛና ስድስተኛ ተከሳሾችን እያንዳንዳቸው በ4 ዓመት ከ5 ወራት ጽኑ እስራት እንዲቀጡ ወስኗል።